የ24 ዓመታት አምባገነናዊ ስርዓትን በ11 ቀናት ያፈረሰው አቡ መሐመድ አልጆላኒ ማን ነው? ሶሪያን ከግማሽ ክፍለ ዘመን በላይ ረግጦ የገዛውን የባዝ ፓርቲ ቤተሰባዊ ስርዓት በ11 ቀናት አፈር ድሜ ያስጋጠው የ42 ዓመቱ ጎልማሳ አቡ መሐመድ አልጆላኒ ማን ነው? ለዓመታት ታግሎ ስሙ ያልገነነውና ድንገት በቀናት ውስጥ በተካሄደ የሶሪያና አጠቃላይ መካከለኛው ምስራቅን የፖለቲካዊ ስሪት የገለባበጠው ሰው ማን ነው? ከኢራቅ እስከ ሶሪያ ጦርነቶችን መርቷል። አሜሪካም ከዓመታት በፊት ለጠቆማት ወይም ይዞ ለሚሰጣት የ10 ሚሊዮን ዶላር ጉርሻ መድባ ያልያዘችው ጆላኒ ማን ነው? ጤና ይስጥልን የተከበራችሁ የቀለም ቤተሰቦች፣ በዚህ ዝግጅታችን የዓለም አጀንዳ የሆነችውን ሶሪያ የወታደራዊ ለውጥ መሪ አቡ መሐመድ አልጆላኒ ታሪክ በጨረፍታ እነግራችኋለን። አብራችሁን ቆዩ። ቻናላችንን subscribe፣ like እና share አድርጉ። ዛሬ ታሪኩን የምንነግራችሁ ሰው አቡ መሐመድ አልጆላኒ ይባላል። ለ53 ዓመታት ሶሪያን ግጦ የበላውን የአሳድ ቤተሰብ ስርወ መንግስት በ11 ቀናት መብረቃዊ ጥቃት የገረደሰ ጎልማሳ ነው። በእርግጥ የቀደመ ስሙ አህመድ ሁሴን አልሻራ ይሰኛል። አሁን የሚጠራበት ስም በትግል ሕይወት የወጣለት ነው። ቤተሰቦቹ እስራኤል የ6 ቀናት ጦርነት በሚል በሚታወቀው የ1967 ጦርነት ከሶሪያ ነጥቃ በተቆጣጠረችው የጎላን ተራሮች ነዋሪ ነበሩ። አካባቢያቸው በእስራኤል ሲወረር ወላጆቹ ተፈናቀሉ። አባቱ አክራሪ የአረብ ብሔርተኛ ተማሪዎች ንቅናቄ አባል ነበሩና በሶሪያው የባዝ ፓርቲ ሰዎች ማለትም በበሽር አልአሳድ አባት አገዛዝ ለእስር ተዳረጉ። ነገር ግን ከእስር አምልጠው ኢራቅ በመግባት ትምህርታቸውን ቀጠሉ። ከኢራቅ ወደ ዮርዳኖስ ተጉዞ ደግሞ የፍልስጤም ነጻ አውጪ ድርጅትን ተቀላቀሉ። በዮርዳኖስ በኩል ዞረውም መልሰው ሀገራቸው ሶሪያ ገቡ። የሐፊዝ አልአሳድ መንግስት መልሶ እስር ቤት ከተታቸው። በኋላ ላይ ከእስር ሲለቀቁ ወደ ሳውዲ አረቢያ ጥገኝነት ጠየቁ። በዚያው ሳውዲ አረቢያ የነዳጅ ማውጫ መሐንዲስ ሆነው ተቀጠሩ። ባለቤታቸው ደግሞ የጂኦግራፊ መምህር ነበሩ። ከእነዚህ ጥንዶች እንደ አውሮፓውያን አቆጣጠር በ1982 ሳውዲ አረቢያ ውስጥ ወንድ ልጅ ተገኘ። ይህ ሰው አህመድ ሁሴን አልሻራ ይሰኛል። አህመድ በተወለደ በ7 ዓመቱ ቤተሰቡ ወደ ሶሪያ ተመለሰ። ታዳጊው በሶሪያ ትምህርቱን ቀጠለ። በትምህርቱ መካከለኛ ደረጃ፣ በስነ ምግባሩ መልካም፣ ስክን ያለ ግን ከሰዎች ጋር በቀላሉ የማይቀራረብ ጭምት ሆነ። የሁለተኛ ደረጃ ተማሪ እያለ ከአንዲት ኮረዳ ጋር በፍቅር ከነፈ። ኮረዳዋ ግን ከሱ ጎሳ ወገን አልነበረችም፣ አላዊት ከሚባለው ነገድ ነበረች እንጂ። የእሱም የእሷም ወላጆች አጥንት እየቆጠሩ ትኩስ ፍቅራቸውን ቀዝቃዛ ውሃ ቸለሱበት። ፍቅር እየደቆሰው እንደምንም በሚዲያ ጥናት ትምህርቱን አጠናቀቀ። አህመድ ሁሴን አልሻራ የ20 ዓመት ጎረምሳ እያለና ባላዊቷ ኮረዳ ፍቅር እየተደቆሰ ባለበት አሜሪካ የአባቱን የስደት ጊዜ መጠለያ ኢራቅን ወረረች። እናም አሜሪካን ሊፋለሙ ወደ ኢራቅ ከዘመቱ ወጣቶች አንዱ ሆነ። ይሁን እንጂ ብዙም ግዳይ ሳይጥል በአሜሪካኖች እጅ ወደቀና ኢራቅ ውስጥ ወዳዘጋጁት ካምፕ ቡካ እስር ቤት ገባ። በነገራችን ላይ ካምፕ ቡካ አሜሪካ በርካታ የአይኤስአይኤስ አሸባሪ ቡድን መሪዎችን የፈጠረችበት ወህኒ ቤት ነው። በኢራቋ ባስራ ግዛት የሚገኘው ይህ እስር ቤት በዓለማችን ከሚገኙ እስር ቤቶች ሁሉ አስቀያሚው እንደሆነ ይነገራል። የመጀመሪያዎቹ የዚህ እስር ቤት ገፈት ቀማሾች ደግሞ የቀድሞው የኢራቅ ፕሬዝዳንት ሳዳም ሁሴን ጉምቱ ባለስልጣናትና የኢራቅ የኒውክሌር ጠበብቶች ነበሩ። የኋላ ኋላ አህመድ ሁሴን አልሻራም ግፉን በዚሁ እስር ቤት ቀምሷል። ወደ ኢራቅ ለመግባት ዋነኛ ምክንያቱ ወራሪዎችን አጥብቆ መጥላቱና የመስከረም 11 ጥቃት የጀብደኝነት ስሜት ስለፈጠረበት እንደሆነ ይናገራል። ወደ ኢራቅ እንደሄደ ከአቡ ሙሳብ አልዛርቃዊ ጋር ጭምር ተገናኝቶ እንደነበር የታሪኩ ጸሐፊዎች ያስረዳሉ። እርሱ ግን በአንደበቱ ተራ የአልቃይዳ ወታደር እንደነበረ እንጂ ከአቡ ሙሳብ አልዛርቃዊ ጋር እንዳልተገናኘ ይናገራል። በአሜሪካ ተይዞ በኢራቅ ምድር ከታሰረበት ነፃ የወጣው በ2011 እንደ አውሮፓውያን አቆጣጠር ነበር። ያ ወቅት ደግሞ አባቱን ያሳደደው የባዝ ፓርቲ ስርወ መንግስት ጠባቂ በሽር አልአሳድን ሊበላ የነበረ የአረቡ ዓለም አብዮት የተቀጣጠለበት ወቅት ነበር። በወቅቱ ግጥምጥሞሽ ሆነና የአልቃይዳ በኢራቅ መሪ የነበረው አቡበክር አልባግዳዲ በሶሪያ የአልቃይዳ ክንፍን እንዲመራ አህመድ ሁሴን አልሻራን ላከው። ከዚያን ጊዜ ጀምሮ ስሙ አቡ ሙሐመድ አልጆላኒ በሚል ተደጋግሞ ይጠራ ጀመር። በዚህ ስም መጠራት መቼና የት እንደጀመረ ግን መረጃ አላገኘንም። ብቻ እስካሁን ይጠራበታል። በሶሪያ የነበረው የአልቃይዳ ክንፍ ጃብሃት አልኑስራ ይሰኝ ነበር። ጁላኒ ግን ከአልቃይዳ ጋር መስራቱን አልወደደም። እናም ቀስ በቀስ ራሱን ለመነጠል ሞከረ።
እንደ አውሮፓውያን አቆጣጠር እስከ 2013 ድረስ በአሚር አይማን አልዛዋሂሪ ሸምጋይነት ከአቡበክር አልባግዳዲ ጋር ሲሰራ ቆየ። ከዚያ በኋላ ግን ግንኙነቱን አቋርጦ የአልቃይዳን የሶሪያ ክንፍ ከጂሃዲስት እሳቤ በመነጠል ወደ ሶሪያዊ ብሔርተኝነት ትግል ፊቱን አዞረ። አልባግዳዲ በኃይል ሊጠቀልለው ቢፈልግም አሻፈረኝ ብሎ ነፃነቱን በማወጁ በሚዲያ ስሙ መግነን ጀመረ። በጁላኒ የሚመራው የአልቃይዳ ክንፍ እየተጠናከረ ነበርና አሜሪካም በ2012 እንደ አውሮፓውያን አቆጣጠር በአሸባሪነት ፈረጀችው። ይዞ ለሚያመጣላትም እስከ 10 ሚሊዮን ዶላር ጉርሻ አዘጋጀች። በኋላ ላይ የአልቃይዳው ዋና መሪ አይማን አልዛዋሂሪም የጁላኒን ከአልቃይዳ መለየት ደገፉት። በሐሳቡ ያልተስማማው አልባግዳዲ ግን ወደ ሶሪያ ገብቶ ከጁላኒ ጋር ወደ ለየለት ጦርነት ገባ። እንደ አውሮፓውያን አቆጣጠር በ2015 ጁላኒ በተለያዩ ኃይሎች ጦርነት ተከፈተበት። በአልቃይዳ፣ በሂዝቦላ፣ በበሽር አልአሳድ እና በአሜሪካ መሩ ምዕራባውያን ጦርነት ተከፈተበት። ለምዕራባውያኑ በአልጀዚራ ፊቱን ተሸፍኖ ባስተላለፈው መልእክት ከእናንተ ጠብ የለኝም፣ ሌላ በቂ ጠላት አለኝ፣ ተወኝ ቢልም አልሰሙትም። ድርጅቴ አክራሪ ብሔርተኛ አይደለም፣ ለአናሳዎችም መብት መከበር ይሰራል። አላዊት ጎሳዎችም አልአሳድን እየደገፉም ቢሆን በአናሳነታቸው ጥቃት አይደርስባቸውም እያለ ቢናገርም የሚያምነው ጠፋ። በአንዲት የአላዊት ጎሳ ኮረዳ ፍቅር ተለክፎ መሰቃየቱን እንኳ የተረዳለትም ያስታወሰለትም አላገኘም። እንደ አውሮፓውያን አቆጣጠር በ2015 ሩሲያ የበሽር አልአሳድ ጠንካራ ደጋፊ የሆኑትን አላዊት ጎሳዎች ለመከላከል በሚል በሱኒ ሙስሊሞች ላይ ከፍተኛ የአየር ጥቃት መፈጸም ጀመረች። በዚህ የተበሳጨው ጁላኒ ሩሲያውያንም በቀድሞዋ ሶቪየት ህብረት ግዛቶች በሚገኙ ሙስሊሞች ጥቃት እንዲፈጸምባቸው የበቀል ጥሪ አስተላለፈ። እንደ አውሮፓውያን አቆጣጠር በ2016 ጁላኒ ቀርጾ ባስተላለፈው የቪዲዮ መልእክት ድርጅቱ ጃብሃት አልኑስራ ስሙን ለውጦ ጃብሃት ፋታህ አልሻም መባሉን አስታወቀ። ከማንኛውም ውጫዊ ኃይል ጥገኝነት የተላቀቀ ነፃ ድርጅት እንደሆነም ገለጸ። ከ6 ወራት በኋላ ደግሞ ድርጅቱ ራሱን አክስሞ በሶሪያ ጠንካራ እንቅስቃሴ ከነበረው የሶሪያ እስላማዊ ድርጅት ጋር አዋሃደ። አዲሱ ድርጅትም ሀያት ታህሪር አልሻም መባሉን ጆላኒ አስታወቀ። ወዲያውም በሶሪያ የሚገኘው የአሜሪካ ኤምባሲ ይህ ቡድን በጣም አደገኛና አሸባሪ ነው ሲል መግለጫ ወጣ። ቡድኑ የሶሪያን አብዮት የሚቀለብስ ነው ሲልም ኤምባሲው አስጠነቀቀ። ሀያት ታህሪር አልሻም ግን በነ ጆላኒ እየተመራ እነ አልቃይዳና አይኤስአይኤስን መዋጋቱን ቀጠለ። ሁለቱም ቡድኖች አሸንፎም የሶሪያን ሰሜን ምዕራብ ግዛት ኢድሊብን ተቆጣጠረ። ኢድሊብን በማስተዳደር ከሶሪያ ድሃ ይባል የነበረውን አካባቢ ወደ ባለጸጋነት ለወጠው። ፈጣን የኢኮኖሚ እድገት አስመዘገበ። ትምህርትን እስከ ዩኒቨርሲቲ ድረስ በክልሉ አስፋፋ። መልካም አስተዳደርን አሰፈነ። በእርግጥም ባላንጣዎቹ ከፍተኛ ግብር ይጥላል በሚል ይተቹታል። ከባለፈው መጋቢት ጀምሮ ግን በኢድሊብ አካባቢ በጁላኒ ላይ ተቃውሞ ተቀሰቀሰ። ከቱርክ የሚመጡ ሸቀጦች ላይ ቀረጥ በዛብን፣ ስለዚህ ጁላኒ ይውረድ ነው የተቃውሞው ሰበብ። ምናልባትም አመፁን የአሳድ ደጋፊዋ ቱርክ ሳትቆሰቁሰው አልቀረችም የሚሉ አሉ። ጁላኒም መጠነኛ ሪፎርም አደረገ። ያሰራቸውን ተቃዋሚዎች ከእስር ፈታ። መጠነኛ የሚባል የስራ ዕድል ፈጠረ። ለአካባቢው የኤሌክትሪክ ኃይልና የግንባታ ግብዓቶችን የምታቀርበው ጎረቤት ቱርክ ግን በጁላኒ ተጽዕኖ መጎልበት ምቾት አልተሰማትም። በዚህ ምክንያት የጁላኒን HTS ድርጅት አቅም ለማዳከም ወደ ኢድሊብ የሚገቡ ሸቀጦችን መጠን ገደበች። ነገሮች በዚህ ሂደት ላይ እያሉ ከህዳር አጋማሽ በኋላ ድንገተኛ ጸረ ባዝ ፓርቲ ዘመቻ ጆላኒ በሶሪያ ላይ ከፈተ። ከሐፊዝ አልአሳድ እስከ በሽር አልአሳድ ለ53 ዓመታት ሶሪያን ግጦ የበላውን ስርዓት ለማስወገድ እና መላው ሶሪያን ለመቆጣጠር ነበር ጆላኒ ዘመቻ የጀመረው። ዘመቻውን ያወጀው የአሳድ ደጋፊ ኃይሎች የተጠናከረ ወረራ ሊፈጽሙብን ስለሆነ ቀድመን እንምታቸው በሚል ነበር። ከኢድሊብ ተነስቶ አሌፖን፣ ሆማን፣ ሆምስን፣ ደማስቆን እየተቆጣጠረ በ11 ቀናት የአሳድን ስርወ መንግስት ባልተጠበቀ ፍጥነት ገረሰሰው። የደማስቆን መያዝ አይቀሬነት ያረጋገጡት በሽር አልአሳድም ሚስታቸውን ይዘው ወደ አባት ሀገር ሩሲያ ፈረጠጡ። አቡ መሐመድ አልጆላኒም ሶሪያውያንን በደስታ አስጨፈረ። ለዘመናት በስር የነበሩ የስርዓቱን ሰለባዎች አስፈነደቀ። አሁን ጥያቄው ይህ የሶሪያውያን ደስታ ምን ያህል ይቆያል ነው። መልሱን ጊዜ ይመልሰዋል። ለዛሬ አበቃን።